ጤና ይስጥልኝ ክቡራን ተመልካቾቻችን፣ በየካ ክፍለ ከተማ በወረዳ 7 በተለያዩ ተቋማትና በሁሉም ቀጠናዎች ላይ የተሰሩትን አመርቂ የከተማ ግብርና ስራዎችን በዚህ አጭር ቪዲዮ እንቃኛለንና ተከታተሉን። የወረዳ 7 ዋና ስራ አስፈጻሚ የሆኑት አቶ ተድላ ታምራት በወረዳው በሚገኙ በመንግስታዊና በግል ተቋማት ውስጥ የተሰሩትን የከተማ ግብርና ስራዎችንና የሌማት ትሩፋትን ምንነትና ዓላማ እንደሚከተለው ይገልጹልናል።
እንግዲህ የከተማ ግብርና ስራ ከመነሻው ከጽንሰ ሀሳቡ ሲነሳ የግብርና ስራ ነው። ይሄ የግብርና ስራ ሰው ከተማ ውስጥ የሚኖረው ነዋሪ ከተማ ውስጥ ባለች ትንሽ ቦታ ግን ደግሞ ገጠሩ በስፋት ሊያለማቸው የሚችላቸው ግን በከተማ ውስጥ ደግሞ በትናንሽ ቦታዎች የዕለት ፍጆታውን መሸፈን በሚችል ደረጃ እንዲያለማ የሚፈለግ concept ነው። ስለዚህ አምና በክቡር ጠቅላይ ሚኒስትር በዶክተር አብይ አነሳሽነት የተጀመረ ነው። እንደ አዲስ አበባ ከተማ አስተዳደርም ይህን ተግባር በ60-90 ቀናት ውስጥ ሁሉም የአዲስ አበባ ነዋሪ ቦታ ያለውም የሌለውም የከተማ ግብርናን እንዲያለማ እንዲያመርት እንደ መንግስት ኃላፊነት ወስደን ተንቀሳቅሰናል። በዚህ እንቅስቃሴ ውስጥ በጣም ትላልቅ የሚባሉ ተሞክሮ መሆን የሚችሉ ስራዎች ተሰርተዋል። ይሄ እንደ አምና በ60-90 ቀን ይጀመር እንጂ ዘንድሮ ደግሞ ከአምና ተሞክሮ በመውሰድ ተሞክሮን በማስፋት ተሞክሮ ብቻ ሳይሆን የተጠቃሚውን የአልሚውን ቁጥር በማስፋት ሰፋ ያለ ስራ ተጀምሯል። እንደ ወረዳ አስተዳደርም አምና ከነበረው ከ1200 በላይ ዘንድሮ ተጨማሪ ደግሞ ወደ 800 ጨምረን ከ2200 በላይ ሰው በከተማ ግብርና አምርቶ ተጠቃሚ እንዲሆን የማድረግ ስራ እየሰራን እንገኛለን። በዚህም በጣም የተሻሉ ስራዎች እየተሰሩ ናቸው። በተቋማት ደረጃ 12 የመንግስት ተቋማት ሰርተው እንዲያሳዩ፣ ነዋሪው ደግሞ ከነዚህ ከመንግስት ተቋማት ተሞክሮ እንዲወስድ የተሞክሮ ማዕከል እንዲሆኑ በስፋት ሰርተናል፣ የወረዳ አስተዳደሩን ጨምሮ። ቀጥሎ በብሎክ ደረጃ ስራዎች ተሰርተዋል። በግለሰብ ደረጃ ስራዎች ተሰርተዋል። በግለሰብ ደረጃ ሲወረድ ቅድም ያልኩት ከ2200 በላይ ነዋሪዎች ከተማ ግብርናን ወደ ተግባር ገብተዋል። ከተግባርም በላይ ደግሞ መጠቀም ጀምረዋል። አሁን ቆስጣ መጠቀም፣ ሰላጣ መጠቀም፣ ጎመን መጠቀም፣ ቃሪያ መጠቀም፣ ቲማቲም መጠቀም የተለመደ ሆኗል። ገዝቶ ከመጠቀም ይልቅ ሰው አቅራቢያው ላይ ደጁ ላይ ጓሮ ላይ ሰርቶ መጠቀም ልማድ ሆኗል። እሱም ብቻ ሳይሆን ቦታ የሌለውም ሰው ደግሞ በ12ቱም የመንግስት ተቋማት የሰራናቸው ስራዎች በዋናነት ቦታን ከመጠቀም በላይ ይሄ ወደ ላይ እርሻ ወይም vertical farming ብለውን በተግባር ሰርተን ስላሳየን ነዋሪው በሃይላንድም ይሄ በጣሳም ዘይት ተጠቅሞ ከሚጥለው ጀሪካንም ቤት ውስጥ የተሰባበሩ እቃዎችን አውጥቶ ከመጣል ይልቅ አፈር ሰብስቦ ጨምሮ፣ ኮምፖስት ሰብስቦ ጨምሮ፣ አለስልሶ ከበሰበሰ በኋላ ችግኝ ተክሎ ያ ችግኝ ደርሶ መብላት ለምዷል። ስለዚህ vertically ም አሁን እንደ አዲስ አበባ ከተማም እንደ የካ ክፍለ ከተማም እንደ ወረዳ 7ም ሰው vertically ም farm እያደረገ በትንሽ ቦታ ብዙ ምርት እያገኘ መምጣት ጀምሯል። ዘንድሮ ደግሞ በጣም ጥሩ ነገሩ አምና በከተማ ግብርና ተጀመረ፣ ዘንድሮ ቁጥሩም ከፍ አለ። በክቡር ጠቅላይ ሚኒስትሩ አነሳሽነት የአምናው ፍጆታን ወይም ይሄ ፍላጎትን የማርካት በቅርብ ርቀት የማግኘት ነው። ዘንድሮ ደግሞ በስራ አስፈጻሚ ደረጃም በማዕከላዊ ኮሚቴ ደረጃም በጋራ ተነጋግረው ተወስኖ በክቡር ጠቅላይ ሚኒስትሩ አነሳሽነት የተጀመረው የሌማት ትሩፋት ስራ ነው። አምና በከተማ ግብርና የጀመርናቸውን ስራዎች scale up አድርገን ወደ ሌማት ትሩፋት ዘንድሮ አሳድገናል። ስለዚህ የሌማት ትሩፋት ስራ ማለት ደግሞ ማዕዱ ወይም ሌማቱ የተትረፈረፈ ወይም የተለያየ የምግብ አይነት ይዘት ያለውን መብላት፣ ማግኘት፣ ማቅረብ ማለት ነው። ጤናማ የሆነ ሰው አምራች ነው። አምራች የሆነ ሰው ስራ ፈጣሪ ነው። ስለዚህ ኢትዮጵያ ይሄ ዜጋ ያስፈልጋታል እና ወደ ሌማት ትሩፋት ስናሳድግ ሰው ካርቦሃይድሬትን ራሱ አምርቶ እንዲመገብ፣ ሰው ፋትን ራሱ አምርቶ እንዲመገብ። ለምሳሌ ዘንድሮ ዶሮ ብቻ በፍላጎት ደረጃ እንደ ወረዳ አስተዳደር 800 ሰዎች እኔ ዶሮ አረባለሁ ብሎ ተመዝግበዋል። ከ800ዎቹ ደግሞ እኛ እንደ ወረዳ አስተዳደር በአንደኛ ዙር 1000 ዶሮ አሰራጭተናል። በሁለተኛ ዙር 500 የሚሆን ዶሮ አሰራጭተናል። በሶስተኛ ዙር ባለሀብቱንም በማስተባበር ዶሮ አሰራጭተናል። ስለዚህ የሌማት ትሩፋት በሚል የተጀመረው ንቅናቄ በጥሩ ሁኔታ እየሄደ ነው። የአምናው የከተማ ግብርና ወደ ሌማት ትሩፋት አድጎ አሁን በተሻለ ሁኔታ ስራ ላይ እንገኛለን። በቀጣይ ደግሞ እነዚህ ስራዎችን አጠናክረን ከሄድን የምንፈልገውን ጤናማ ትውልድ እንዲኖር፣ አምራች ትውልድ እንዲኖር፣ የማሰብ ንቃተ ህሊናው ከፍ ያለ ትውልድ እንዲኖር የማድረግ የሀገርን ብልጽግና የማረጋገጥ ስራ አንዱ አጋዥ ነው ብለን እናስባለን።
በየካ ክፍለ ከተማ የወረዳ 7 አርሶ አደርና የከተማ ልማት ጽሕፈት ቤት ኃላፊ የሆኑት አቶ ደበላቱ ጅባ እንዳሉት በወረዳችን በሌማት ትሩፋቱ ብዙ የወረዳችንን ነዋሪዎች በከተማ ግብርና ውጤታማ እንዲሆኑ በቂ ክትትልና ድጋፍ ከማድረጋችንም በላይ ስራ አጥ ወጣቶችንም ስልጠና በመስጠት በዶሮ እርባታና በአትክልት ምርት ስራ ተፈጥሮላቸው ወጣቶቹ ተጠቃሚ ከመሆናቸውም በላይ ለአካባቢው ነዋሪዎችም ምርቶቻቸውን በቅናሽ ዋጋ በማቅረብ ህብረተሰቡንም ተጠቃሚ ማድረጋቸውን ገልጸዋል።
በልማት ትሩፋት ዙሪያ በርካታ ስራዎች ተሰርተዋል። ያው የልማት ትሩፋት ስራዎች ስንል ማዕዳችን ሙሉ መሆን ነው። ዋናው የልማት ትሩፋቱ ዓላማ ሙሉ የሆነ ማዕድና ምግባችን ከደጃችን እንቁላል ለሁሉም የሚል መሪ ቃል ይዘን ሁሉን ህብረተሰብ ሁሉን አባወራና የማወራዎችን በመንቀሳቀስ ግንዛቤ በመፍጠር ስልጠና በመስጠት ወደ ስራ አስገብተን ጥሩ አፈጻጸም አይተናል ማለት ነው። እንደ የካ ክፍለ ከተማ ወረዳ 7 ያው 8 ቀጠናዎች አለን። 32 ብሎኮች አሉ። በ32ቱ ብሎኮች ላይ በልማት ትሩፋት ዙሪያ እቅድ አወጥተን በእቅዳችን መሰረት ደግሞ የጓሮ አትክልቶች፣ የልማት ትሩፋት የእንስሳት እርባታዎች በተለይ የዶሮ እርባታ፣ የወተት ከብት፣ ከብት መደለብ፣ የንብ ማነብ እንዲሁም የፍየልና የበግም ጭምር በርካታ ስራዎች ተሰርቶ አሁን በየቦታ ጥሩ ጥሩ ነገሮች እንደ ልምድ ተሞክሮ መሆን የሚችሉ ነገሮች በእኛ ወረዳ መኖሩን አረጋግጠናል። በተጨማሪ ተቋማት ነው ተቋማት አለን። ወደ አስራ አምና በ60 ቀን የተጀመሩ 12 ተቋማት ነበሩ። 12ቱ ተቋማት ደግሞ በጥሩ አፈጻጸም በ2015 በ90 ቀን እቅድ ውስጥ አስገብተን ያው በጥሩ ሁኔታ እንደቀጠሉ ናቸው። ሌላ አዲስ ተቋማትን ጨምረን አዲሶቹን ያው በጥሩ ሁኔታ ላይ ናቸው። በአጠቃላይ በወረዳ ስር ያሉት የ15 ተቋማቱን በልማት ትሩፋት፣ በጓሮ አትክልት፣ በተለያዩ የከተማ ግብርና ስራዎች በተቋማት ውስጥ እንዲሰራ የተቀናጀ ስራዎች እንዲሰራ በማስደረግ ለክፍለ ከተማ ወይ ደግሞ ከወረዳ አልፎ ለከተማ ራሱ ሞዴል መሆን የሚችል ለምሳሌ እንደ አርያ እንደ ቱኤንድ ዳቦ ፋብሪካ ወይ ደግሞ ሞኔት ዳቦ ፋብሪካ የሚባለው በጣም የተቀናጀ ስራ አለ። እዛ ውስጥ አሁን የዶሮ እርባታ፣ የንብ ማነብ፣ የጓሮ አትክልት፣ የዳቦ ፋብሪካ፣ የእንጀራ ብዙ በርካታ ስራዎች አሉ። ተቋማታችን ራሱ ራሳችሁን ችሎ ለሌላ ለወጣቱ ደግሞ ስራ እድል መፍጠር መቻሉ ጥሩ አርያ ነው። በሌላ በኩል ሌማት ትሩፋት አንደኛ ወጣቱ ነው ተጠቃሚ መሆን ያለበት። ወጣቱ እንዴት ተጠቃሚ ይሆናል? ወጣቱ ያው በማህበር በመደራጀት በከብት እርባታ፣ ከብቶችን በመዳለብ፣ ቦታ በመስጠት፣ ሼድ በመስጠት እነሱን already ሂደት ውስጥ ገብተን አሁን ስራ ይጀምሩታሉ። በሌላ በኩል ሴቶች ተጠቃሚ መሆን አለበት ብለን በእቅድ ይዘናል። አሁን ሁለት ሴቶች ወጣት ማዕከል የዶሮ እርባታ ተጀምረዋል። እነሱ እንዳውም በጥሩ ሁኔታ በሞዴል ይዘናል። በመደራጀት ብቻ ሳይሆን ከከተማ ግብርና ውጤታማ ሆኖ ትርፉም ራሱ ለህብረተሰቡ እንቁላል መሸጥና መድረስ መቻላችሁ አንድ ጥሩ አርአያ ነው። ሌላ የድሃ ድሃ ልየታ ነው። ድሃ ድሃ ልየታ ስናደርግ ዝም ብለን አይደለም። ድሃዎችን ለይተን ከባለ ሀብቱ ጋር ትስስር በመፍጠር ባለ ሀብቱ ደግሞ ለድሃዎቹ ዶሮ ይገዛል። ዶሮ ከዶሮ አቅራቢ ተቋማት ጋር በመሆን ዶሮዎችን አምጥተን ለአርቢዎች ይሰጣሉ። አርቢዎቹ ደግሞ ያው እንግዲህ እንደ አቅማችሁ በግቢያችሁ ውስጥ አንደኛ ከቻሉ በወለል፣ ካልቻሉ በኬጅ እንደ ግቢያችሁ ሁኔታ ወደ ስራ የገቡት ብዙ ሰዎች አሉ። በአጠቃላይ ወረዳችን ውስጥ እስካሁን ወደ 3620 የሚሆኑት ዶሮዎች ተሰራጭተዋል ማለት ነው። ይሄ በሌማት ትሩፋት ውስጥ የተሰራ ስራ ነው። ይሄ ትልቅ ስራ ነው። ሌላ ነባር በ60 ቀን የተሰራ ስራዎች ነበሩ። ነባር ማስቀጠል ዙሪያ ወደ 2180 ነባሮችም የጓሮ አትክልት ማስቀጠል ተችሏል። ይሄም ያው ቀጣይነት ያለ በቀጣይ መቀጠል ያለበት ስራዎች ናቸው። ሌላ እኛ ተጠቃሚ መሆን አለበት የምንለው ድሃ ድሃ፣ አቅም የሌለ፣ ወላጅ አልባ የሆኑ ሰዎቹን በዚህ በሌማት ትሩፋቱ ተጠቃሚ እንዲሆኑት ክፍት የሆኑ ግቢያችን ውስጥ ክፍት የሆኑ ቦታዎች ጾም እንዳያድር በማድረግ ሁሉም በአቅማቸውና በቻሉት ስራ መስራት እንፈልጋለን። ያው በአጠቃላይ ወረዳችን ስር በርካታ የልማት ትሩፋት ስራዎች፣ የከተማ ግብርና አዲስ አበባ ከተማ ውስጥ ይቻላል የማይባል ነገር የህብረተሰቡን አመለካከት በመቀየር ህዝቡ ከደጃችሁ ጥሩ የጎመን፣ የቆስጣ፣ የቃሪያ ጥሬ ጥሬ ነገሮችን ማግኘት ትልቅ ድል ነው ብለን እናስቀምጣለን። ይሄ ስራ ደግሞ በአንድ ጊዜ፣ በአንድ ወቅት፣ በአንድ ንቅናቄ ብቻ ተሰርቶ የሚቆም ሳይሆን በቀጣይነት መስራት ያለበት ስራዎች ስለሆነ ወጣቱ ወደ ስራ ገብቶ የማይሆን ቦታ ሱስ፣ ጫት መቃም፣ ያው እንግዲህ መጠጥ ቤት በመዞር የማይሆን ውጤት አልባ ቦታ ከሚሆኑት እንደዚህ አይነት ላይ ስምሪት በማድረግ አመለካከት behavioral change በማምጣት ይሄን ሰርቶ ህይወታችንን በመቀየር ስራ እድል መፍጠር የሚቻል አንዱ አንድ ግብ ስለሆነ በዚህ ልክ ተጠቃሚ እንዲሆኑ አቅጣጫ እናስቀምጣለን የሚል ነው። አመሰግናለሁ።
እንዲሁም የወረዳው የግብርና ልማት ዘርፍ ቡድን መሪ የሆኑት አቶ አለሙ አበበ እንደገለጹት ግብርና የሀገራችን የኢኮኖሚ ጀርባ አጥንት ከመሆኑም በላይ በከተማችን ግብርና አይሰራም አይታሰብም የሚለውን አስተሳሰብ ሰብረን በመውጣት መንግስታችንም ሆነ ህብረተሰባችን በግብርናው ዘርፍ ምን ያህል ተጠቃሚ መሆን እንደሚቻል ካላቸው ግንዛቤ አንጻር በከተማችን ላይ በሚገኙ ክፍት ቦታዎች ላይ በዶሮ እርባታ፣ በእጽዋት ዘርፍ፣ በከብት ማደለብና በንብ ማነብ የተለያዩ ውጤት ተኮር ስራዎች በሰፊው የተሰሩ በመሆኑ ቢሮአችን ለተገልጋዮች ሁሌም ክፍት እንደሆነ ጠቁመዋል።
እንግዲህ ይሄ ተቋም ከተማ ግብርና ሲባል ከዚህ በፊት ግብርና ከተማ ላይ አይሰራም፣ አይታሰብም የሚል አስተሳሰብ ነበር እና ስለዚህ ይህን አስተሳሰብ በመስበር መንግስትም ህብረተሰቡም ደግሞ ካለው ግንዛቤ አንጻር ከተማ ላይ ባሉ ክፍት ቦታዎች ላይ በእጽዋት ዘርፍ፣ በእንስሳት ዘርፍ፣ በዶሮ እርባታ፣ በተለያዩ ዘርፎች የከተማ ግብርና እየተሰራ ይገኛል ማለት ነው። ስለዚህ ይሄ ስራ ሲሰራ ከፍተኛ ውጤት እየመጣበት ያለ፣ የተሻለ በአንድ የሚሆን ነገር ባይሆንም ግን የተሻለ አስተሳሰብና ግንዛቤ እንዲሁም ደግሞ ሰዎች ከራሳቸው የቤተሰብ ፍጆታ አልፈው የስራ እድል በመፍጠር እንዲሁም ደግሞ ገቢያቸውን መጨመር የቻሉበት ትልቅ ዘርፍ ነው ማለት ነው። ስለዚህ እንደ ሀገር ግብርና የሀገሪቱ ትልቅ የጀርባ አጥንት ነው። እንደ ከተማ ደግሞ የከተማ ግብርና ትልቅ ለማህበረሰቡ ጠቃሚ የሆነ ዘርፍ ነው ማለት ነው። ስለዚህ ከዛ አንጻር እዚህ ላይ እንደምታዩት እዚህ ወረዳ 7 አስተዳደር ግቢ ውስጥ በዚህ ባለችው ቦታ ላይ ለህብረተሰቡ ማሳያ፣ ተገልጋዩ ሲመጣ ማሳያ የሚሆን የከተማ ግብርና በአትክልት ልማት ዘርፍ ሰርተናል ማለት ነው። ይሄ የሰራ ነው ምንድነው የሚሆነው? ለአነስተኛ ገቢ ወይም ደግሞ አነስተኛ ደሞዝ ላላቸው ሰራተኞች እየተቆረጠ ይሰጣቸዋል ማለት ነው። ይሄ እንግዲህ በዚህ ብቻ የሚያልቅ አይደለም። አይታችኋል። በፖሊ ምስራቅ ፖሊቴክኒክ ኮሌጅ ግቢ፣ በተለያዩ የመንግስት ተቋማት፣ የግል ድርጅቶች ጭምር እንደዚህ ከተማ ግብርና ሰርተው በአካባቢ በስራቸው ላሉ ሰራተኞች አነስተኛ ገቢ ላላቸው በነጻ፣ እንዲሁም ደግሞ አካባቢው ላይ በተመጣጣኝ ዋጋ fresh የሆነ አትክልትና ፍራፍሬ፣ እንቁላል፣ የወተት ተዋጽኦ ምርት እያቀረበ ነው ማለት ነው ይሄ ተቋም። ስለዚህ እንዲያቀርቡ እገዛ እያደረገ ነው። ስለዚህ የከተማ ግብርና እኛ የምንሰራው የሙያ ድጋፍ እንሰጣለን፣ የቴክኒክ ድጋፍ እንሰጣለን፣ የግብአት አቅርቦት የዘር ሊሆን ይችላል። ዶሮዎች ለሚፈልጉ ደግሞ የተሻለ ዝርያ ያላቸው ዶሮዎች ምርት ሊያመርቱ የሚችሉ ዝርያዎችን የት እንዳሉ እንጠቁማለን፣ ትስስር እንፈጥራለን። ከዛ ባሻገር ደግሞ ምርት አምርተው ለመሸጥ ደግሞ የተሻለ እድል እንዲያገኙ እናደርጋለን ማለት ነው። ከዚህ ባሻገር እንግዲህ ብዙ ስራዎች እየተሰሩ ያሉበት ዘርፍ ነው ማለት ነው። ስለዚህ ይሄ ስራ ሲሰራ ምናልባት የከተማ ግብርና ተቋም ወይም ጽህፈት ቤት ብቻውን አልሰራም። ህብረተሰቡን ጨምሮ በዚህ ስራ በቤቱ ባለችው አነስተኛ ቦታ ላይ ዶሮም ሆነ እጽዋትም አትክልትም ሆነ እየተጠቀመ ያለው እንዲሁም ደግሞ እያስተባበሩ ያሉ በጣም ብዙ አካላት አሉ ማለት ነው። ተቋማትን ጨምሮ ግለሰቦችን ጨምሮ ማለት ነው። ስለዚህ እነሱን thank you ማለት እፈልጋለሁ። ስለዚህ ማንኛውም ሰው እኛ ያለንበት ተቋማችን መጥቶ የሙያ ምክርና የቴክኒክና እንዲሁም ደግሞ የግብአት ድጋፍ ማግኘት የሚችልበት እድል አለ። ወደፊትም እንግዲህ ይሄ አስተሳሰብ እየሰፋ ሲሄድ ሰዎች ቴክኖሎጂ ተጠቅመው በአነስተኛ ቦታ ላይ የዕለት ፍጆታቸውንና እንዲሁም ለገቢ ምንጭ ማግኘት የሚችሉበትን ሰዎች፣ ሴቶች፣ አነስተኛ ገቢ ያላቸው ማንኛውም ሰው፣ ወጣቶች፣ አካል ጉዳተኞች፣ ማንኛውም ሰው ሊሰሩት የሚችል ዘርፍ ነው ማለት ነው። ስለዚህ ከዚህ አንጻር ይሄን ትልቅ ስራ እንደምንሰራ አምናለሁ። አመሰግናለሁ።
በዚህ ውጤት ተኮር በሆነ የከተማ ግብርና የወረዳችን ነዋሪዎች ምን ያህል ተጠቃሚ እንደሆኑና በሌማት ትሩፋቱ የተመጣጠነ ምግብ በማግኘት ጤናቸውንም ከማግኘታቸውም በላይ ጥሩ ገቢ በማግኘት የተሻለ ኑሮ እየመሩ መሆናቸውን ተናግረዋል።
ስሜ አባየሁ መለሰ ይባላል። ዶሮዎቹ ከተሰጡኝ ጊዜ ጀምሮ ማለት ነው፣ በህዳር ውስጥ መሰለኝ የተሰጡኝ አምስት ዶሮዎች። ከዛም በኋላ ደግሞ ከራሴ 11 ጨመርኩባቸው፣ 16 አድርጊያቸዋለሁ። ያው ቆስጣውንም ምኑንም እየተከልኩ ነው ባለኝ አቅም። መቼም ለነሱም የማደርገውን ነገር አደርግላቸዋለሁ። የሚመገቡትንም ነገር ያው ከእንትኑ ውጪ ከመኖ ውጪ አትክልቶችን እየቆራረጥኩ እየከታተፍኩኝ እመግባቸዋለሁ። ያው በዚህ አይነት መልኩ ይዣቸዋለሁኝ። አይ ገና ናቸው፣ ያው እንቁላል መጣል አልጀመሩም። ያው እንቁላል መጣል ሲጀምሩ መቼም እንደምንጠቀም ነው። እስካሁን ግን ያው ምንም እንትን የለውም። ገና ጫጩቶች ነበሩ የተሰጡኝና እኔም የገዛኋቸው ጫጩቶች ስለነበሩ አንድ ላይ ያው እድገታቸው አሁን እየጨመረ ነው። እንግዲህ ከዚህ ወር በኋላ ይኖራል ብዬ አስባለሁ። ጥቅም መደረግ የሚገባው ነገር ካለ ቢያደርጉልን ደስ ይለናል። ያው መኗቸው ነው ትንሽ፣ ሌላ ነገር የለም። መኗቸው ትንሽ ከበድ ይላል። አሁን እንደውም እየጨመረ መጥቷል። በፊት ደህና ነበረ፣ አሁን እየጨመረ መጥቷል። ከሱ ውጭ እኔ እንግዲህ ሌላ ምን ችግር የለብኝም።
እኔ በጡረታ ደሞዝ ነው የምተዳደረው። በልጆች እጅ ነኝ፣ ባለቤት የለኝም። ከእነሱ ጋር ነው። በትንሽ ደሞዝ ነው። አምስት ዶሮች ሰጡኝ። እነሱ አሁን መውለድ ጀመሩ። አሁን እነኚህ ደግሞ 10 ገዛው። 10ሮቹ ደግሞ ገና ናቸው እና ያው እነሱን እንከባከባለሁ። እንግዲህ ሌላ ገቢ የለኝም። እንግዲህ ያው ቀለባቸው ነው። ሌላ አሁን 200 ኪሎ ነው የገዛሁት። 100 ኪሎ ነው የገዛሁት። 100 ኪሎ ስገዛ አለቀ። አሁን እንግዲህ ያው ደግሞ ጡረታዬ ስትመጣ እሷኑ በሷው እገዛለሁ።
ስሜ ሳዳት እስማኤል እባላለሁ። ቀጠና 1 ወረዳ 7 ነዋሪ ነኝ። ያው እንግዲህ መንግስት በሰጠኝ አምስት ዶሮ ተነሳስቼ ያው በራሴ መቶዎችን ጨምሬ እያረባሁ ነው ያለሁት። አሁን እንደምታያቸው እንደዚህ ደርሰዋል። ለእንቁላል ትንሽ ጊዜ ነው የቀራቸው። ግን ቦታ እጥረት አለ። ቦታ በጣም ጠቧቸዋል፣ አልበቃቸውም። ያው ያለውን ነገርም አይቶ መንግስት እንግዲህ ወረዳውም ቦታ የሚያመቻችልኝ ከሆነ ከዚህ የበለጠ ነገር መስራት እፈልጋለሁ።
ከዚህ ውጪ በአትክልት ዙሪያ ቆስጣ፣ ጎመን ምናምን ትንሽ ሞካክራለሁ። አንድ በዛ በኩል ጋር አለ፣ እዛ ቦታ ላይ እንትን እያለን ያለ ነው። ሁለቱን ነው እንግዲህ ፊት ለፊት ያለውም አትክልቱን አይተሽዋል። እሱንም እኔ ነኝ እንግዲህ ስንከባከበው የነበረው። እንግዲህ ያምሯል፣ ሰፈሩም ደስ ይላል። ጭር ያለ ቆሻሻ መጣያ ነበረ፣ ጫት ገረባ መጣያ፣ እሱን ሁሉ አጽድቼ ከዛ በኋላ በሸንበቆ አጥሬ አትክልት ተክዬበታለሁ። የሚያምር ነገር ሆኗል። ያው እንደምታየው እንግዲህ በዛ በአትክልቱ ቦታ እንኳን ተገቢ ቦታ አለኝ፣ ያው እየሰራሁበት ነው። ግን ይሄ ለዶሮዎቹ ግን እንደምታያቸው ነው። በጣም ጠቧቸዋል፣ መፈናፈኛ አጥተዋል። እንቁላል ራሱ አሁን ቢጣል እዚህ ውስጥ ይሰባብሩታል እንጂ እዚህ ጋር አሁን ትርፋማም አትሆኝም። ኪሳራው ይበልጣል። ለምን ሲጠብ ቦታ ሲጠብ አንቺም እኔም ገብቼ ምግብ ስሰጣቸው ውሃም ስሰጣቸው ግር የሚሉበት ነገር አለ። የዛን ሳለ እንቁላል ይሰብራሉ። ከጥቅማቸው ጉዳታቸው ይብሳል ማለት ነው። አዎ፣ ዶክተር ሳሮን አለች፣ እሷ እያገዘች ነው። ያ መድኃኒቶችን ምንም ከእሷ ነው የምወስደው። መኖቹም ያው እዚህ ነው የሚቀመጡት፣ እንደምታያቸው ናቸው። መኖ ምናምን ከዚህ ይቀመጣል። ሁለት አይነት ነው። አሁን ወራቸው ሲደርስ ሁለት አይነት ቀላቅዬ ነው የምሰጣቸው፣ የቄብና የእንቁላል ጣይ። እሱን እየሰጠው ነው ያለሁት አሁን። እንቁላል መጣል ሲጀምሩ ደግሞ በዛው ልክ ያኛው የቄቡ ቀርና የእንቁላል ጣይ ብቻ ይሰጣቸዋል። ይህንን ሁሉ ምክር የምወስደው ከእነሱ ነው፣ ከዶክተሮች ነው። የሚያስፈልጋቸው መድኃኒት አለ። እሱን እየተከታተልኩ እየሰጠው ነው። እንደምታያቸው ትልቅ ሆነዋል፣ አምረዋል። ሲሰጡን ትንንሾች ነበሩ፣ ቆንጆ ሆነዋል። እና ያው ቦታ ነው አሁን ችግሩ። እኔ ከዚህ በላይ መስራት እፈልጋለሁ። ድሮ ከልጅነትም ጀምሮ ዶሮ አረባ ነበረ። እኔ ግን አሁን በቃ ያለውን ነገር እንደምታየው ነው፣ ቦታ እጥረት አለ። እና መንግስት ይህን ነገር ቢያመቻችልኝ ደስ ይለኛል። ያሉትን ድጋፎች ቢያመቻችልኝ ደስ ይለኛል። ብዙ ነገር መስራት እፈልጋለሁ።
ስሜ ጌቱ ነጋሽ እባላለሁ። ወረዳ 7 ቀጠና 7። ከተማ ግብርና በግቢ ብቻ ሳይሆን እንደ አካባቢ ጥሩ ነው። ጥሩነቱ ምንድን ነው? መጀመሪያ አካባቢ ህብረተሰቡ አላወቀም። በሃይላንድ በምን በምን ትከሉ ብለን ስንለው አሁን በሃይላንድ እውነት ቆስጣ ጎመን ይበላል እንዴ ለጫወታ ነው እያሉ ነበር። ግን እኛ በግቢም አንዳንድ ቦታ ሰርተን ስናሳያቸው እየተከተሉን ነው። እና እኔ እንደ ራሴ ቆይተዋል። ከአመት እስከ አመት ዛሬ አመት ነው መሰለኝ የተጀመረው። ከውጪ ጎመን ገዝተን አናውቅም። ችግኝም እንደውም እያፈላው ለአንዳንድ ሰው ለሚተክሉት ሰዎች እየሰጠው ነው። እና ሌላ ነገር ነው የዶሮ እርባታም ደግሞ ጥሩ ነው። ግቢ ያላቸው ሰዎች እንደውም መዝናኛም ነው። በዛ የጓሮ አትክልትም ዶሮም የከተማ ግብርና ሁሉም ሰው ቢሰራ በጣም ጥሩ ነው። የሚያደክም የለም። እንደውም አረንጓዴ ነገር ስታይ ለሁሉም ሰው እንኳን ለባለቤት ለውጭ ሰውም መጥቶ ለማየት በጣም ደስ የሚል ነው። እንደ አካባቢ የተጠቀምነው ያው ብዬሻለሁ፣ የዛሬ አመት መሰለኝ ላይ እንደወረደው ከዛን ቀን ጀምሮ ከውጪ ጎመን እኛ እንደ ራሴ ብነግርሽ ገዝተን አናውቅም። እና ከውጪ የሚገዛ ፀሐዩ መጥቶ ምኑ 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 እንትን ሆኖ በምንም እንደለማ ራሱ አይታወቅም። ይሄኛው ወዲያው በሚፈልግበት ሰዓት ተቆርጦ ለሚፈልገው ሰው ይሁን ለቤተሰብ ይሰራል። እና ሁሉም ሰው እንደዚህ ቢያይና አንዳንድ ሰዎች ያቋረጡ አሉ። ቢያዩና ያላቋረጡትን ቢያዩና ቢከተሉ ጥሩ ነው ይላሉ።
ተሾመ ወልዴ ነኝ። ስጀምር በትንሹ ነው። ተበግ ተነስቼ ነው የጀመርኩት። በጎቹ ሶስት በጎች ነበሩ መጀመሪያ፣ አሁን ወደ 10 በጎች አልፈዋል። እና ተዛ ጥጃ ገዛሁኝ፣ አንድ ጥጃ። ከዛ እያልኩ እያልኩ ተላላምኩኝ። ያው እነዚህ ላሞች እያዳቀልኩ እያዳቀልኩ ታበሻ ወደ ፈረንጅ እያዳቀልኩኝ እዚህ ላይ ደርሻለሁ። አይታችኋቸዋል። አሁን ትንሽ ብዙም ምርት ባይሰጡም አነስተኛ ቢሆኑም ያው ትንሽ እግዚአብሔር ይመስገን ያው ቤተሰቤንም ጎረቤትንም እየጠቀምኩኝ። ከብቶች አራት ላሞች አሉ፣ ጊደሮችና ጥጆች አሉ። አራት ጊደሮች አሉ። አይ የሚታለቡ ሶስት ማን ነው ሶስት የሚታለቡ አሉ። አንዷ እንኳን አርጅታለች፣ እሷ እንትን ማገባም ተውት የምትወገድ ነች። እና እነዚህ ያሉ ከብቶች አሉ፣ በጎች አሉ፣ ንብም አለ። ያው ተወሰነ ንብ አለ። ያው ከጓሮ አትክልትም አለ። ተጓሮ አትክልትም ያው ተራሴም ተርፎ ያው ጎረቤትም ያው በመሸጥም ሆነ እንዲሁም ያው አብረን እየተካፈልን እንበላለን። ቆስጣ አለ፣ ሙዝ አለ፣ አቮካዶ አለ። አቮካዶ ዛፉ እዛ ጋ ነው አለ። አቮካዶ አለ። ማንጎም ተክል ያለው ገና ተተከለ ነው። እሱ እንኳን ብዙ በጣም አላደገም። እሱ አለ። የኮባ አለ። እንሰቱ ይሄ ለከብቶቹ ጥቅም ይሰጣል፣ ለዳቦ መጋገሪያም ይሰጣልም። እንደገና ደግሞ ይሄ እንትን ጅቦ ነው ሳር ነው። ይሄ ሳሩ የከብቶቹ መኖ ነው። ይሄ ታይዶ ነው። ይሄ ታይዶ ነው እንጂ የከብቶች መኖ ነው። የከብቶቹ መኖ ነው። እንደዛ እያረኩኝ አሁን ያው ቤተሰቤንም ጎረቤትንም እየጠቀምኩ ነው እገኛለሁ ማለት ነው። የከብት ግብርና አንድ በግ ራሱ ገዝተው ያችን በስነ ስርዓት አስረው ቢያስሯት ያቺ በግ ከ6 ወር በኋላ ትወልዳለች። በ6 ወር በኋላ ትወልዳለች። ትፈልግ መንታ ትወልዳለች። ትፈልግ ደግሞ አንድ ብትወልድም አንዱም ተመንታ በላይ ነው። በ3 ወር ውስጥ ለእርድ ይደርሳል እና በጣም ጠቃሚ ነው። ምክንያቱም ለሰራ ሰው ያው ጠየፉ እርግጥ ሸተተኝ አንዳንድ ሰዎች ሸተተኝ ይላሉ። የማይወድ ከብት የማይወድ አለ። ግን ከብት እኔ አሁን አዛባቸው ላይ ተኝቼ ባድር አብሬ ተነሱ ጋር ምንም እንትን አልልም፣ እወዳቸዋለሁ። ለምን ያው እንደምታውኝ በእጄም ነው ማነሳው የምጠርገው። አካፋም አለ፣ ግን አካፋ እያለ ምን አልጠየፍም ማለት ነው። ካይጠየፉ ከሰሩ እና ጎረቤት ከዶሮ ጀምሮ ቢሰራ ጠቃሚ ነው። እንቁላላቸው ለገበያም ይሆናልም ለራስም ይሆናል። ጠቃሚነታቸው በጣም የላቀ ነው ማለት ነው። በፊት ተቀን ስራ ሰራ እንደገና ወደ ሙያ ስራ ገባሁኝ። ሙያ ስራ ጃንጥላ ምናምንና ብረት ድስት መስራት ጀመርኩኝ። እየዞርኩ ነበር የምሰራው። በቃ ተዚህ ዙሪያ አዲስ አበባ ስሽከረከር ዞራ ነበር የምሰራው። ግን ከዛ እየሰራሁኝ ቆብ ጣልኩና ቆብ እየጣልኩኝ በጎች ገዛው። በግ ስገዛ ምን ስል ፍየሎች ስገዛ ሳረባ እንደገና ጥጃ ገዛሁኝ። አንድ ጥጃ ገዛሁና እሷን አሳድጌ ወለደችልኝ። አዎ ከዛ እንደገና እየተዋለዱ እየተዋለዱ እንደዚህ በዙልኝ፣ አባዛኋቸው ማለት ነው። እና ጃንጥላውን ትቼ ጃንጥላውን ገዛ ተውኩት መስራቱን፣ ከስራው ጋር አልሄድም አለኝ። የከብት ስራና የዛ ስራ አሁን ስራው ያ ሙያው በጣም ይናፍቀኛል። ግን ስራ በጣም ግን ከህዝብ ጋር አይሄድም። ያው ምክንያቱም ሁለት አለ እግር አለ ብሎ ሁለት ዛፍ ላይ ወጣም ያን ትቼ ወደ ከብቶቹ እየሰራው ነው።
እሺ፣ ዘነበ ንጋቱ እባላለሁ። ቀጠና ወረዳ 7 ቀጠና 6 ነዋሪ ነኝ። ብሎክ 6። መናገር የምፈልገው ቅድሚያ የማመሰግነው መንግስትን ነው እና አመራሮች፣ የወረዳ አመራሮችን አመሰግናለሁ። መጥተው ያውናል፣ ይፈትሹናል፣ ዘር ይሰጡናል። እግዚአብሔር የተመሰገነ ይሁን።
ስሜ ብርሃኑ ዘቃርጌ ይባላል። በየካ ክፍለ ከተማ ወረዳ 7 ነዋሪ ነኝ። በ6 ዞን ቀጠና 6 ብሎክ ውስጥ ነዋሪ ነኝ እና በዚህ ጥበቃነት ተቀጥሬ በ2007 ዓመተ ምህረት በጥበቃ ጠባቂነት ተቀጥሬ ስኖር በኋላ ቀስ ቀስ በማለት መንግስት በከተማ ልማት ባወረደው መመሪያ መሰረት እኛ ለምንድን ነው እዚህ ጋር ለሌላ ሰው ምሳሌ የማንሆነው? ለምን ጥበቃ ብዙ ጥበቃዎች ብዙ መሬት እያላቸው እንደዚያ ላይ አይሰሩም፣ እኛ ሰርተን ለምን ምሳሌ አናደርግም? በማለት ይህን ስራ ጀምረን እኛም እየተጠቀምን ህዝብንም እየጠቀምን ነው ማለት እኛ ከራሳችን ተርፎ ነዋሪውንም አቅመ ደካማ ድረስ ሄደን እንደ ትንሽ ትንሽት በማብላትም ስንጠቀም ኖረናል፣ ጠቅመናልም። እና ይሄ እንደዚህ ያለ ልማት ፍላጎቱም ስላለኝ መንግስትም በወረደው መመሪያ መሰረት ፍላጎት ስላለ ይህን ነገር ቢሰሩ ከሰሩ መለወጥ ስላለ ተሰሩ መለወጥ ስላለ ሁሉ ነገር በስራ ነው የሚገኘውና አሁን እኔ እንግዲህ ለምሳሌ እንደምታወኝ አሁን ሽማግሌነት የሚወስነው ፍላጎት ነው እንጂ እድሜ አይወስነውም። እና በዚህ እድሜም አሁን እኔ እየሰራሁ ተጎበዞች እኩል ይኸው ተሰልፌ እየሰራሁ ነው ያለሁት። እና በዛ አሁን ወደፊትም ማንም ሰው እንዲህ ቢሰራ፣ ማንም ሰው እንደዚህ ከሰራ እንደሚያልፍለት ነው። ማንም ሌሎች ሀገር ቁጭ ብሎ የበለጸገ የለም። ስቃይተው ሰርተው ነው ዛሬ እነሱ ሀያል ሆነው እኛን ወደ ታች የሚያሆንና ወደፊት ማንም ሰው እንዲህ በርትቶ ቢሰራ እንለወጣለን፣ ሀገራችን እናሳድጋለን ነው የምለው እኔ። አይ በጣም ሌላው ቀርቶ የብሩን ተወውና ከዚህ ጋር ትኩስ እሸት እንደሚያምር ከዚህ ከጎመኑም ከቆስጣውም ከምኑም እሸት ከዚህ ጋር ትኩስ ቆርጠን መብላታችን አንዱ ትልቅ አብይ ጥቅም ነው። ከዛን ወዲያ ሳንቲሞቹ ደግሞ አንዳንድ ቀዳዳዎች ይዘጋሉ። መቼም ይህንን እንደተባለው አሁን ዘንድሮ አምናም ብዙም አልሆነም። ዘንድሮ ትንሽ በረዶ መታብን እንጂ ይበቃናል። መቼም ሌላ ቢቀር ልብስ መለወጥ እንችላለን። እና ይህንን ቦታ ላይ ስናደርግ ድፋ አሁን የዚህ ባለቤቶች እውነትም ሌላም ብዙም አያደርጉልንም። ይህንን ቦታ ስንጠብቅ ውሃ ምን ያደረጋችሁ ብሎ አይቆጣጠሩንም። መሬት እኛ ነው መለስ ብሎ ይሄ ምንድን ነው ብሎም አያውም። እነሱ አንድ ትልቅ ድጋፍ አድርገውልናል። ውሃ አትነኩ፣ መሬት አትነኩ የሚባል ሁሉ ማድረግ አይችልም። መንግስትም ደግሞ በራሱ ነው የሚወስነው፣ በግለሰብ አይወስንም። እና በግድ ይህንን አድርገውልናል። በጣም ከፍ ያለ ምስጋና እናቀርባለን። በጣም ምስጋና እናቀርብላቸው ለእነሱ ምስጋና ይሁን እና በጣም መጨረሻ መልእክት ምንድን ነው? አሁን ይኸው ሁሉ ይህን ሁሉ እናንተም እዚህ መታችሁ የምታዩት ቢሰራ ቢያምር ነው። ሁሉም እንዲህ ቢሰራ፣ ሁሉም እንዲህ ቢሆን አሁን እኛ እንደ 10 እንደው አንድ 50 ሰው ይዘናል። ሌላው 50 50 ቢይዝ ብዙ ችግሮችን እንጠቅማለን። እና ሁሉም ይስራ። ስራ ጥሩ ነው። ስራ ለምሳሌ አሁን እኔ ፍላጎት ስላለ ሁሉም ፍላጎት ይኖረው፣ ፍላጎት ማይኖር ሽማግሌ ነው። ልጆቹ ሽማግሌ ነው ተው ሲሉኝ እኔ ደግሞ ልቤ ላይ ሞራል ስላለ አልተውም። ቁጭ ማለት ያስረጃል እያልኩ ነው። ጉልበት ያለውማ ቢሰራ ከኔ በለጠ ምን ያህል ውጤት ያስገኛል? እኔ ሽማግሌ ይህን ያህል ውጤት ሳስገኝ እና ሁሉም ይበርታ ይስራ፣ አገራችን ለውጣት ነው።
በየካ ክፍለ ከተማ ወረዳ 7 ቀጠና 3 ይህ ብሎክ 3 ነው። በአቶ ደምስ የተሰራ የልማት ትሩፋት በ vertical ነው ይሄ የተሰራ። እዚህ ላይ እንደሚታየው ጎመኖች፣ ቆስጣዎች በተለያዩ መንገድ በጥሩ ውጤታማ የሆነ ነገር ተሰርቷል። Vertical ኡ እዚህ ላይ በደንብ ይታያል። ይሄ በጣም እንደ ወረዳችን አርአያ መሆን የሚችል አንዱ ስራ ነው። አሁን እዚህ ጋር የሚታየው በመደብ አለ። ላይም ያው ውሃ ሲሰጥ በላይ በኩል በታች በኩልም ኮምፖስት ሲሰጥ በዘመናዊ መልክ የተሰራ ስታንዳርዱን የጠበቀ ስራዎች ናቸው። አቶ ደምስ ያው የጓሮ አትክልት ብቻ አይደለም የሚሰሩት፣ ያው የልማት ትሩፋቱን የተቀናጀ ስራ ነው የሚሰሩት። የዶሮ cage ኦች አሉ ፊት ለፊታችን። የዶሮ cage ኦችም ያው already እነሱ በዘመናዊ መልክ ውጭ ነው የሰሩት። የዶሮ እርባታ ላይም የሚሰሩ ግለሰብ ስለሆኑት ያው እንደ ወረዳችን ጥሩ ማሳያና ጥሩ አርአያ በተግባር የልማት ትሩፋት ስራዎች በ vertical፣ በመደብ፣ በዶሮ እርባታ እየተሰራ ስራ ነው። ያው ግቢው እንደሚታወቀው ሞዴል ብሎክ ነው። ሞዴል ብሎክ ሲሆን ደግሞ ውበቱን ብቻ አይደለም ጽዳቱም ጽዱ የሆነ environment ነው። ጽዱ የሆነ ግቢ ነው። እና አቶ ደምስና እዚህ አካባቢ የብሎኩ ውስጥ ነዋሪዎቹ የተሻለ ስራ እየሰሩ ስለሆነ ስራዎቹ ሲሰሩ ደግሞ እነሱ focus የሚያደርጉ መጀመሪያው ጽዳቱ ነው። አንድም ነገር ጠብ ያለ ነገር የለም። ለአካባቢው ጽዱ የሆነ ውስጥ ደግሞ መንግስት ያወረደው የልማት ትሩፋት ስራዎችን ደግሞ ለአካባቢው አርአያ ሆኖ የኑሮ ውድነትን እየቀነሱ ከራሳቸው አልፎ ደግሞ ለአካባቢ ግብዓት የሆነ ስራ እየሰሩ ስለሆነ ይኸው እዚህ ጋር እንደሚታዩ ዶሮዎች አሉ። እዚህ cage ውስጥ እዚህ ውስጥ የሚገኙ ዶሮዎቹ already የ4 ወር ዶሮዎች ናቸው። እዚህ ጋር የውሃ መጠጫ፣ በላይ በኩል ደግሞ ያው መኖ የሚሰጥበት አካባቢ ነው። እቺ ክፍል ደግሞ የመኖ መቀመጫና የግብአቶች መቀመጫ ነው። አካባቢ ያው የዶሮ እርባታ ብቻ ሳይሆን አካባቢው ደግሞ በጓሮ አትክልት ቆስጣ፣ ጎመን፣ የተለያዩ እጽዋቶች አሉ። Environment ኡ አካባቢው በጣም አረንጓዴ የሆነች ቦታ ስለሆነችው ለአይናችን ራሱ ሳቢ የሆነች ምቹ የመኖሪያ አካባቢ ስላረጉት ይሄ ለሌላ ቦታም ተሞክሮ ነው ብለን እናስቀምጣለን። እናመሰግናለን።
ስሜ ፍቅር ዮናስ ይባላል። የስምንተኛ ክፍል ተማሪ ነኝ። የምኖረው የካ ክፍለ ከተማ ወረዳ 07 ቀጠና 3 ነው እና ዶሮ ተነሳሽነት ያደረገው ወንድሜ ነው። ወንድሜ ድሮ ያረባ ነበርና ከሱ አይቼ ነው በቃ ሁሉን ነገር ማርባት የጀመርኩት። አሁን ስምንት ዶሮ አለኝ። ጠዋት ከእንቅልፌ እንደተነሳው ልብሴን አድርጌ ቀጥታ ወደዚህ ነው የምመጣው። ከዛ ውሃ ምግብ ትንሽ አናፍሳቸዋለሁ። ምግብና ውሃ ሰጥቼ ወደ ትምህርት ቤት እሄዳለሁ። ከትምህርት ቤት ስመለስም እንደ ጠዋቱ ነው። ለሁሉም ምግብና ውሃ ሰጥና ዶሮቹ መናፈስ ስለሚፈልጉ አንድ 30 ደቂቃ አናፍሻቸው ምግብና ውሃ ሰጥቼ አስገባለሁ። ከዶሮ የተለያየ አይነት ጥቅሞች እናገኛለን። በተለይ ደግሞ ብዙ ሰው የሚያውቀው እንቁላል ነው እና በጣም ደስ የሚሉ ፍጡር ናቸው እና እኔ ከእነሱ ጋር ብዙ ዝናናለሁ፣ ሁሉን ነገር አገኛለሁ። አሁን በእኔ እድሜ ያሉ የተለያዩ አይነት ጨዋታዎችን ሲጫወቱ ምን ሲሉ ከጥናት ሰዓት ያለፈ አያለውና እንደ እኔ እርግብ ወይ ዶሮ የፈለጉትን ውሻም ሊሆን ይችላል እሱን አምጥቶ ቢያሳድጉ ወይ ቢያረቡ የተሻለ ጠቀሜታ ሊኖር ይችላል። ለእነሱም የአእምሯቸው ደስ ደስ ይላቸዋል እና የተለያዩ ጠቀሜታ ያገኛሉ። እኔ ስምንት ዶሮች አሉ። እርግቦቼ አንድ 50 ይሆናሉ። አዎ። ዶሮቹ አሁን ስምንት ናቸው። ሶስቱ አልጀመሩም። በቀን አምስት አገኛለሁ። በእርግቦቹ እንኳን ብዙ አላገኝም። አንዳንዴ እሸጣለሁ። በእርግቦቹ መንፈሳዊ እርካታ ብቻ ነው። በዶሮቹ ግን የተለያየ እንቁላል ለጧት ጧት ቁርስ አሁን እንቁላል አገኛለሁ። ወደፊት መሆን የምፈልገው እኔ የእንስሳ ሐኪም ነው መሆን የምፈልገው ወደፊት። በተቻለኝ አቅም ቤት እስካለኝ ድረስ በደንብ ማርባት እፈልጋለሁ።
እኔ ሱቅ ነበር ምሰራው፣ አትክልት እንዲሁም ሱቅ አንድ ላይ ማለት ነው። እና ያው ታስቢያለሽ ብዙ ነገር እና ስራ ያው ስለሚያስፈልግሽ ልጆችም ያው ስለምንትን ስለምትይ ገቢ ያስፈልግሻልና በቃ እንደዚህ ባለቤቴ ምናምን idea ውን እንትን አለና ወደዚህ እንቁላል ማለት አሁን ገና እየጀመርኩኝ ነው። መጣልም የጀመሩ ገና ወራቸው ነው ያስገቧቸው ህዳር አካባቢ ነው እና 3 ወር ያክል እዚህ ነበሩ ከኛ ጋር ማለት ነው። ከዛ አሁን አንድ ወር ሆኗቸዋል መጣል ከጀመሩና ያው አሁን በቀን 11 ኪሎ ይበላሉ። የእሱን cover አድርገሽ 300 ምናምን እንትን ልትይ ትችያለሽ። ማለት እንትን እያልሽው ያለው ነው እንጂ አሁን ላይ ገና ማለት ያወጣሽው ብዙ ወጪ አለ። እሱን እንትን ብለሽ ትርፍና እንትንሽን አሁን ላይ ልነግርሽ አልችልም። እንትን አልለውም ማለቴ ያው አዎ አለው ብለሽ ነው እንደዚህ እንትን ስትይ ለውጥ ይኖረዋል ብለሽ ነው እንትን የምትዩና አዎ እስካሁን ምንም አይነት ችግር አልገጠማቸው። እንትን አለ እኔ ራሴ ነኝ ራሴን የምንከባከባቸው። ከባለሙያዎች ያው ዶክተሮች እየመጡ check ያደርጉላቸዋል። ከወረዳ የምፈልገው ምናልባት እየሰፋ ሲሄድ ቦታ ምናልባት ቢተባበሩኝ ብዬ በውስጤ እንትን እላለሁ እያሰብኩኝ ነበረ። ለምን አይተሸዋል። ይሄ አሁን ለመንከባከብ ስለማይመቸኝ ነው ይሄኛውን ብረቱን ትቼ ወደዛ shift ያረኩት ማለት ነው። እና ከቦታው አንጻር ቦታ ዋና እንትን የምለው አሁን ቦታ ነው የማስብ ወረዳው የሚተባበረኝ የሚኖረው እሱ ነው ብዬ አስባለሁ። እሺ እኔም አመሰግናለሁ።
ሰጡ አትክልትን እየሸጥኩ እየበላው ልጆቼ አትክልት እየበሉ ናቸው። እስከዛ አትክልት በደንብ ነው የምንበላ። አሁን በረዶ ነው አምጥቶ አበላሸ እንጂ አሁን ደግሞ ተመልሼ እንደው አደክምም ብዬ ደስተኛ ሆነ እየተከልኩ ነው። አሁን ደግሞ አታክልት በደንብ ነው አታክልት ነው የምንበላ። ልጆቼ አይራቡም። አታክልት ገዝተን አናውቅም። እዚህ ውስጥ ቁጭ ብዬ እየተከልኩ ነው። ረፍት ረፍት ጊዜ እኔ ስራ ካጣ ያመኛል ብዬ ወጥቼ እየሰራው ነው። ኢትዮጵያን ጌታ ይድናት፣ የሀገራችን ሰላም አርግ። የሰጡት ዶሮ የሰጡት ቤቱን እያንከባከብኩ ነው። ጌታ ያቆማቸው፣ ሁላችንም ያቆማል። አዎ ቃሪያ ነው መብላት እሷ ገና ነው እንጂ ወልዷል። ይሄ ማንጎ ነው፣ ይሄ ማንጎ ነው፣ ቆጮ ነው፣ ይሄ አደንጋሬ ነው። ይሄ ሸንኮራ አገዳማ ሁሌ እየበላ ነው። አዎ አደንጋሬ 3 አመት ሙሉ ነው በላሁት። ቆጮውን ቅጠሉን ተክዬ እየሸጥኩ እየበላ ቅጠሉን ዳቦ እየጋገርኩ ቆጮን ደግሞ ልፋቅ እንኳን ይበላል መሰራት ይቼ ነው እንጂ በደንብ ነው አታክልቱ ናቸው። ጌታ እርዳቸው። እንደው ደስተኛ ሆኜ ነው ያለው። ዶሮ ወሰድኩ። አሁን ዶሮ ብዙ ትሆናለች ብዬ አስባለሁ። ጌታ ያቆማቸው ሁላችሁ፣ ኢትዮጵያችንም ጌታ ያቆማቸው።
እሺ፣ እኔ አለማየሁ ደበሌ እባላለሁ። እዚህ ድርጅት ላይ ያለኝ ተሳትፎ እንደ ማንኛውም ሰራተኛ ደሞዝ ተቀጥሬ ነው የምሰራው። ግን ድርጅቱ ላይ ያሉትን ስራዎችን በተቆጣጣሪነት ነው እየሰራው ያለሁት። ድርጅቱ የሚሰራቸው ስራዎች እንግዲህ የዳቦ ፋብሪካ አለ። ዳቦ አምርተን ያው ለአካባቢ ማህበረሰብ እንሰጣለን። እንጀራ አለ። እንጀራ ለትምህርት ቤቶች ተመጣጣኝ በሆነ ዋጋ እናግዛለን። ከዛ በተጨማሪ እነዚህ አትክልቶች የምታያቸው የአትክልት ቦታዎች አሉ። እነዚህን የአትክልት ቦታዎች እንግዲህ ከዛሬ almost 8 ወር ምናምን አካባቢ ነው ማልማት ከተጀመረ። መንግስት ያወጣው አንድ እቅድ አለ፣ የሌማት ትሩፋት አለ። ያንን እቅድ ተግባራዊ ከማድረግ አንጻር እነዚህ ቦታዎች ገደል የነበረ ቦታ የነበረ ነው። ይህንን ምናልባት የአካባቢው ላይም ስለነበርኩ እኔ በደንብ አውቀዋለሁ። የአካባቢ ላይ ያሉ ሰዎች ደግሞ የበለጠ ሊገልጹት ይችላሉ። ግን ገደላማ የሆነ ቦታ ነው። አፈር ከውጪ መጥቶ ጋቢዮን በታች በኩል ቅድም ለማሳየት ሞክሬያለሁ። ጋቢዮኖች አሉ። ጋቢዮኖቹ ተገንብተው አፈሩ እንዳይንሸራተት አድርገን እነዚህ የቆስጣ፣ ቲማቲም፣ የተለያዩ አትክልቶችን አድርገን ያው ለአካባቢው ሰው ተመጣጣኝ የሆነ ነገር fresh የሆነ አትክልት ማቅረብ ነው ትልቁ አላማው። ከዛ በተጨማሪ ደግሞ የዶሮ እርባታዎች አሉ። የዶሮ እርባታው እንዳያችኋቸው በርከት ያሉ ዶሮዎች ናቸው ያሉት። እነዛን ዶሮዎች ወደፊት ከ15 ቀን በኋላ እንቁላል መጣል ይጀምራሉ። ያን እንቁላል አካባቢው ላይ ላሉ ሰዎች በመጠነኛ በሆነ ዋጋ ለአካባቢው ማህበረሰብ ማቅረብ ነው። የትርፍ ስራ ሳይሆን አካባቢው ላይ መንግስት ይሄ ትልቁ ነገር እንግዲህ አሁን አካባቢያችን ላይ ያሉትን ክፍት ቦታዎች ተጠቅሞ ተክልም ዶሮም ያሉትን ነገሮች ቦታውን ተጠቅሞ አገልግሎት መስጠት መቻል ማለት ነው። ይሄንን ነገር ስናደርግ እንግዲህ ሰራተኞች አሉ፣ አትክልት የሚሰሩ ሰራተኞች አሉ፣ ንብ ላይ የሚሰሩ ሰራተኞች አሉ፣ ዶሮ ላይ የሚሰሩ ሰራተኞች አሉ። እነዚህም የስራ እድል ፈጥሮ እነዚህንም ሰዎች የስራ እድል ተጠቃሚ ማድረግ፣ እንደገና ደግሞ እነሱ ያመረቱት ምርት ደግሞ ለአካባቢው ማህበረሰብ ለገበያ አቅርቦ በተመጣጣኝ ዋጋ fresh የሆነ ነገር በሰዓቱ ማቅረብ፣ ይሄ ትልቁ ስራ እንግዲህ ይሄ ነው። አጠቃላይ እዚህ ድርጅት ላይ ያለ ሰራተኛ የዳቦ ጋገራውን፣ እንጀራ ጋገራውንና እነዚህ አትክልት ስራን በተመለከተ ከነጥበቃ ወደ 32 ሰራተኛ ነው ያለን። ትልቁ advantage ብዬ እኔ የማስበው ይሄን ቦታ ላይ ከነበርኩበት አንጻርም ሳየው ቆሻሻ መጣያና ገደላማ የሆነ ቦታ ከዚህ በፊት ቀድሞ ድንጋይ ሲወጣበት የነበረ ቦታ ነው። ያ ድንጋይ ከወጣ በኋላ ነው ትልቅ ኢንቨስትመንት ነው የፈሰሰበት እዚህ ቦታ ላይ። ይሄንን ህንፃ ለመገንባት እነዚህን አትክልቶች ለመትከል የአትራፊነት ስራ ለመስራት ሳይሆን ኢንቨስትመንቱ ራሱ ትልቅ ኢንቨስትመንት ነው። የሚገርምሽ አሁን የተዘጋጀ ፕሮፖዛል አለ። ይህንን ኢንቨስትመንት እንትን ለመስራት የተዘጋጀ ፕሮፖዛል አለ። ወደ 8.5 ሚሊዮን ብር አካባቢ ነው ያ ፕሮፖዛል የተዘጋጀው ማለት ነው። ከብት ለማስገባት፣ አትክልት ለመትከል፣ ዶሮችን እና የሚደልቡ ከብቶችን ጭምር፣ የወተት ከብቶች የሚደልቡ ከብቶችን ለማስገባት ታስቦ ወደ 8.5 ሚሊዮን ፕሮፖዛል የተቀረጸበት ፕሮጀክት ነው። ይህም ፕሮጀክት የተሳካ ለማድረግ እንግዲህ አንደኛ ሰራተኛ ኃይል አለ፣ ሁለተኛ ያው የገንዘብ የፋይናንስ አቅም አለ። ይሄ የተወሰነ ነገሮች እንግዲህ እየጠበቀ ነው። እነዛ ነገሮች ሲሳኩ ከብቶቹም ይገባሉ። እነዚህ ሲጠናቀቁ ደግሞ የሚኖረው የሰራተኛ ኃይል ብዛት ከዚህ አሁን ካለው በእጥፍ እየጨመረ ነው የሚሄደው። ሁለተኛ ነገር ደግሞ ትልቁ ምሳሌ መሆን የሚችል ነው። አሁን ሰው ሜዳ ላይ ብቻ አይደለም ተክል መትከል የሚችለው ወይንም የተመቻቸ ቦታ ላይ ብቻ አይደለም፣ ባልተመቻቸ ቦታም ሆኖ ሊሰራ እንደሚችል ማሳያም ጭምር ነው። ይሄ ለሌላው ማስተማሪያና ማሳያ የሚሆን ጭምር ነው።
ጎፍተኔ መኮንን ያደታ እባላለሁ። የዚህ ድርጅት ስራ አስኪያጅ ነኝ። እዚህ ግቢ ውስጥ እያካሄደው ያለን መጀመሪያ ግቢው ባዶ ነበረ። በጣም ቆሻሻ መጣያና ጉድጓድ ነበረ። መጀመሪያ ከውጭ አፈር ሞልተን ነው ያነሳ ነው። Plus እዚህ አካባቢ ላይ የከተማ ግብርና እንዳያችሁ በፊት ምንም የሌለ ነበረ። ባዶ ቦታ ማለት ከባዶ ቦታም ቆሻሻ መጣያና የሌባ ማጠራቀሚያ ነበረ። እዚህ ሰው ወርሶ ብዙ ሰዎች እንትን እያደረጉ ነበር። እዚህ አሁን እንዳያችሁ ግን ብዙ ነገሮችን አለምተን ያው ያላለማን ነገር የለም። እዚህ እያያችሁን ነው፣ እየሰራን ነው። ያ ብቻ ሳይሆን አሁን ያለው ቆስጣ አለው፣ ቃሪያ አለው፣ ጎመን አለው፣ ጥቅል ጎመን አለው፣ ብዙ ነገሮች ነው አለው። ገና ደግሞ ወደፊት ፍሬ የሚሰጡት ፍሬያማ የሆኑ ነገሮች እንትን አድርገናል ማለት ነው፣ ተክለናል። እና ያ ብቻ ሳይሆን እዚህ ውስጥ የምሰራው ብዙ ሰራተኞች አሉ። In fact ይሄ ብቻ ላይ ሳይሆን አረንጓዴ ልማትና ዳቦ ፋብሪካ ውስጥ ተቀጥሮ የሚሰሩ ሰራተኞችና እዚህ ላይ የሚሰሩት ስራ አጥ እና አቅመ ደካማ የሆኑ ብዙ ልጆች አሉ። ይሄንን ከዚህም ያው ሰርቶ ራሳችሁን ማስተዳደርና ቤተሰቦቻችሁን ያስተዳድራሉ ማለት ነው። ያ ነው እየሰራን ያለው እስካሁን። በጣም አዎ ተጠቃሚ እየሆኑ ለምን እንደሆነ ታውቃለሽ? ከዚህ አንድ እዚህ የሰሩትን ይበላሉ፣ ይጠቀማሉ ለራሳቸው። ሁለተኛ ደግሞ ራሳቸውም ተሽጦም የሆነ ነገር ያደርጋሉ፣ ቤተሰቦቻቸውም ይረዳሉ እነሱም ማለት ነው። Almost ወደ 32 ሰራተኞችና ከዛ በላይ ነው ያሉት፣ ቋሚና ጊዜያዊ ሰራተኞች ነው ያሉት እዚህ ውስጥ የሚሰሩ ሰራተኞች ማለት ነው። ለዶሮች አሁን ያ ብቻ ሳይሆን ከተማ ግብርና ዶሮና ከብት ነው የያዝነው። ዶሮ አስገብተናል። ከብቶች ደግሞ ወደፊት ይገባሉ። ሁሉም ነገር arrange ነው አልቋል። ዶሮቹ የተመረጡ ዶሮች ከአለማ ነው ያስመጣነው እና ጥሩ condition ላይ ነው ያሉት። ወደፊት እንቁላል የሚጥሉት ማለት ነው። እንቁላል ጣይ ናቸው። ቦባንስ እንቁላል ጣይ ዶሮ ነው ያመጣነው።
ስሜ ምፍታ ባዲኮ ይባላል። እዚህ ተቋም ላይ የስራ ድርሻዬ ሹፌር ነኝ። እዚህ ወደ ግብርና ወደ ጓሮ አትክልት ልንገባ ያነሳሳን ገቢያቸው ዝቅተኛ የሆኑ ሰራተኞች የጓሮ አትክልት እያለማችሁ ገቢ ምንጫችሁን እንድትፈጥሩና እንድታሳድጉ በሚል ነው ይሄ ነገር የተጀመረ። እኔ በቤት ውስጥ በማብላትም ወደ ሽያጭም ደረጃ ደርሻለሁ። በመጠኑ የተወሰነ ቅርብ ጊዜ ነው የጀመርነው። ይሄን ያህል ከተጀመረ በኋላ ከራሴ አሳልፌ ትንሽ በአቅሜ ቤት ውስጥ እየበላው በፈለኩ ሰዓት እንደፈለኩ እየበላው ሁለት ዙር ሶስት ዙር ወደ ሽያጭ እንትን ብያለሁ አድርሻለሁ ማለት ነው። በጣም ነው የተጠቀሙት። በጣም ነው የተጠቀሙ። በሁሉም ሁሉም በቃ ገበያው ዝቅተኛ የሆነ ሰራተኞች በሙሉ ወደዚህ ከገባ በኋላ ለራሱ ቤተሰብ ምንም እያበላ ከእንደገና ደግሞ ወደ ሽያጭም የሸጡም አሉ። ወደ ሽያጭም ደረጃ የደረሱ አሉ። ከባለሙያዎች የሚደረግልን ድጋፍ አለ። የግብርና ባለሙያዎች አሉ። እነኚህ ሰዎች እየመጡ መቼ ማትከል እንዳለብን፣ መቼ ማልማት እንዳለብን፣ መደቡን መቼ ማስተካከል እንዳለብን ያግዙናል። ምርትም ደግሞ ያቀርቡልናል። በውሃ ዙሪያም ውሃ እያቀረቡልን ሮቶም እንደዚህ ሮቶም እንትን እያቀረቡልን በውሃ በኩልም እንደዚህ ባለሙያ ድጋፍ ይደረግልናል ማለት ነው። ቦታው ምንም ዝም ብሎ ነበረ ክፍት የተቀመጠ፣ ዝም ብሎ ክፍት ነበር የተቀመጠው። ድንጋያማ ዝም ብሎ ቆሻሻና ይህ ህንጻ ሲሰራ የተከመረበት ኮረትና ድንጋይ እና አረም ነበረበት። ከዛ በኋላ ነው እየተቆፈረ እየተቆፈረ በሰው ጉልበትም በማሽንም እየተቆፈረ እንደዚህ ሊለማ የቻለ። አሁን ቅርብ ጊዜ ነው፣ 2014 አካባቢ ከታህሳስ ወር ጀምሮ ነው እኔ ወደዚህ የገባሁት። ከዛ በኋላ በቃ ጥሩ ነው እንትን ያልኩት። በትርፍ ሰዓቴ ወደዚህ ነው የምመጣ፣ ወደ ሌላ አልሄድም። ሌላ የስራ የሰርቪስ አገልግሎት ሰጣለሁ። በተረፈ በቃ ትርፍ ሰዓት ጠዋትም ማታም እዚሁ ተገኝቼ እየሰራ ነው።
ስሜ ዳኛቸው በላይነህ ከቤ ይባላለሁ። የምሰራው እዚህ በዶሮና በዶሮ እንክብካቤ ምናምን ነው የምሰራው እና አሁን በትርፍ ሰዓታችን ደግሞ ይሄንኛውን እንሰራለን ማለት ነው። በተሰጠን ቦታ መሰረት የጀመርኩት እዛኛው የጀመርኩት ቢያንስ 3 አመት ሆኖኛል። እዚህ ግን ከጀመርን ይሄንኛውን አመት ከ5 ወር ምናምን ሆኖናል። ውጤቱ ቦታው ይሄ እንትን ነበር፣ አይታወቅም ነበር። ይሄ ቦታው ተጸርቶ ምናምን ነው እንጂ እስከዛ ድረስ ያለው በሙሉ እንዳለ ዝም ብሎ ቆሻሻ ነገር ነበር። ከዛ እንትናቸው ደሞዛቸው አነስ ያለ ምናምን ሰራተኞች ይሄን እንደዚህ አረንጓዴ ልማት ይስሩ ምናምን ተብሎ ነው የተሰጠው ቦታው። እዛ ብዙ ወጪ ወጥቶበት ምናምን ነው ይሄ የተጸዳው የተሰራው ማለት ነው። ተጠቃሚማ ሆነዋል። መጀመሪያ ያው አትክልት ነገሮችን ውጭ ከመግዛት እዚህ የራሳቸውን ይጠቀማሉ የተንከባከቡትን። ከዛ አልፎ ተርፎ ደግሞ እንትን በመሸጥ ለትራንስፖርትና ለአንዳንድ ነገር ሆኗቸዋል። ይህን ምርቱን በመሸጥ ማለት ነው። ተጠቅም ያለው ያው እንትኑን አረንጓዴ ነገሮችን መጠቀም አትክልቶችን ብዙ ነገር ነበረን። አሁን መጀመሪያ ላይ ሽንኩርት፣ ቲማቲም ብዙ ነገር ነበር የተከል ነው የተከሉት። አሁን ይሄ ጥቅል ጎመን ነው። ከዛ በዚህኛው ቆስጣ አለ። ሽንኩርቱ እዚህ መጀመሪያ ተክለንበት የነበረው ነው። አሁን የዛ ጊዜ አፈሩን ስናነሳው ነው የተሰራው እንደገና። ሽንኩርት አለ፣ ቆስጣ ነው፣ ቲማቲም፣ ቀይ ስር፣ ካሮትም ነበረ። ውሃ በዛችኛዋ በኩል ውሃ አስቸግሮን ነው እንጂ ካሮት ነበረ፣ ድንች አለ፣ ሁሉም አትክልቶች አሉ እዚህ እንደ እንትናቸው። የማስተላልፈው ሰራተኛው ሁሉም የኔ ነው ብሎ ሰርቶ ቢያንስ ጥበቃ እንዲደረግለት ነው የምለው። አሁን አብዛኛዎቻችን እዚህ ጋር የነበረው ከዚህ ከኮንዶሚኒየም እየመጡ እንትን እያሉት ነው፣ እያጠፉብን ምናምን ነው። እና አሁን እዚህ ጋር የምታየው አሁን ይሄ ቃሪያ ምናምን ብዙ ነበረ ገንጥሎ መውሰድ ያለው ሆኖ ግን እነሱ ያደረጉት እንዳለ ከነስሩ ነው እየነቀሉ የወሰዱት። ቆስጣውን ምኑ እንዳለ እየነቀሉ የወሰዱብንና እሱ ቢደረግና ሰራተኛው ተጠቃሚ ነው የሚሆነው። የውሃ ችግር ያው በጋ ላይ ሲሆን ነው እሱ አለ፣ ግን ከዛ ውጭ ደህና ነው።
ስሜ አበራ ይባላል። የዚህ የምስራቅ ፖሊቴክኒክ ኮሌጅ የ plant science አሰልጣኝና በዛው ተወካይ ነኝ። ስለ ከተማ ግብርና ልማት ከዚህ በፊት እንደ department የተቋቋመ ነው። እዚህ እኛ ግቢ ከ13 department አሉ። ከሱ ውስጥ አንዱ የከተማ ግብርና department አንዱ ነው። ከሱም ውስጥ የጓሮ አትክልት ልማት፣ በዶሮ እርባታ፣ በብዙ ነገሮች ስራ ሲሰራ ቆይቷል። ከዚህም በላይ ደግሞ በቅርቡ ከዚህ ከ2 ዓመት ወዲህ ደግሞ እንደዚህ በጓሮ አትክልቱ ላይ የተሻለ ስራዎች ሲሰሩ ስንሰራ ነበር። አሁን ደግሞ በቅርብ ጊዜ የሌማት ትሩፋት በሚለው ተነስተን እነዚህ አሁን የምናያቸው ነገሮች አጠቃላይ በግቢ ማህበረሰብ የተሰሩ ናቸው ማለት ነው። ዝቅተኛ ደሞዝ ያላቸው ብለን ከፍለን ውስጥ ላይ ያሉ ሰራተኞች ላይ በማህበር አደራጅተናቸው ወደ 25 ማህበር አድርገናቸው አንዱ ማህበር አምስት አባል የያዘ ወደ 120 ምናምን አካባቢ የግቢው ሰራተኛ ተጠቃሚ የሆነበት ሁኔታ ነው ያለው ማለት ነው። በፊት መጀመሪያ ላይ challenge ነበረው። ገና ሲጀምሩ ምን ያክል ውጤታማ እንሆንበታለን የሚል ነገር ትንሽ challenge እነሱ ላይም ነበር።
በኋላ ግን ስራው ከገቡበት በኋላ ቢያንስ ለቤታቸው ለቤት ፍጆታ፣ ከሱም በተጨማሪ ደግሞ አሁን ለውጭም ራሱ መሸጥ ለግቢው ማህበረሰብ በትንሽ በዝቅተኛ ዋጋ እየሸጡ ለግቢው ማህበረሰብም ተጠቃሚ እያደረጉ ነው። እነሱም በኢኮኖሚ የተሻለ ደረጃ የደረሱበት ሁኔታ አለ አሁን ማለት ነው። ወረዳው አምና ነው የጀመረው። በእርግጥ ያው እኔ አምና እንትን ካልን በኋላ እነ ደበላ እነ ተገኝ አሁን አለሙም አለ እንደዚህ እየመጡ ድጋፍና ክትትል ያደርጉልን ነበር። በተጨማሪ የእኛ አሰልጣኞችም ስላሉ ከነሱ ጋር ሆነው ሙያዊ ድጋፍ የሚያስፈልግም እንደዚህ አይነት ነገሮች፣ በቅርቡ ጊዜ ደግሞ እነዚህ ሰዎቹ በራሳቸው ዘር ከግቢም ቢገዙም ከዛ ከወረዳውም የተወሰኑ ነገሮች ዘሮች ምናምን አመቻችተውላቸው የመጣበት ሁኔታ አለ። ወረዳው በዚህ መልክ ድጋፍ እያደረገለት ነው። ወጪው አሁን ከመነሻው ብንነሳ አሁን እዚህ አካባቢ ምናልባት የመጀመሪያው አምና ከክፍለ ከተማ ጋር ሲሰራ የነበረው ድንጋያማ ነበር፣ ይሄ ዙሪያው ማለት ነው። እንደዚህም ይሰራል ተብሎ አልተጠበቀም ነበር። ክፍለ ከተማውም ወረዳውም እንደዚህ መኪናዎች ምናምን አምጥቶ በደንብ ተጠርጎ ነው እነዚህ ድንጋዮች የተነሱት ማለት ነው። ከነሱ ጋር እንደዚህ ኮምፖስት ከመግዛት ጋር መደብ ከማውጣት አጠቃላይ ከሰራተኛ ጋር ብናያይዘው ወጪው ብዙ ነው። ግን ወጪ በወጣ ቁጥር ደግሞ አሁን ደግሞ ያገኘነው ምርቱ የተሻለ ውጤታማ ያደረገበት ሁኔታ አለ ነው የምለው። ይህን አክል ማለቱ አሁን ትንሽ እንትን ይለኛል። ብቻ ጥሩ ነው። ወጪ ቢወጣም አሁን ደግሞ እንደዚህ ምርቱ እንደዚህ ማየቱ ሰው ራሱ ውጤታማ የሆነበት ሁኔታ ነው ያለው ማለት ነው። አንደኛ ለሚመለከተው አካል የማስተላልፈው ዘላቂነት እንዲኖረው ነው። እንደገና ደግሞ የገበያ ትስስር አሁን እንደዚህ ምርቱ በጣም ባደገ ቁጥር የገበያ ትስስር ያስፈልገዋል። የገበያ ትስስርም እንደዚህ ቢደረግለት በቀላሉ ውጤታማ መሆን ይችላል የሚል ሀሳብ አለኝ።
ስሜ ጌቱ ሞላ ይባላል። የምሰራው እዚህ ወጣት ማዕከል ውስጥ ነው፣ ወረዳ 7 ውስጥ። መንግስት ባመቻቸልን መሰረት፣ ከተማ ግብርና በሚያቀርብልን መሰረት፣ የተለያዩ የጓሮ አታክልቶች በሚያቀርብልን መሰረት ተጠቃሚ ሆነናል። እኛም ያው ኑሯችን ለማሻሻል በጣም ረድቶናል። የጊዜ ገደባችንንም የጊዜ የዕለት ጉርሳችንን ለማሻሻል ጠቅሞናል እና በጣም አሪፍ ነው። የምሰራው ያው ጥበቃና አታክልተኛ ነው የምሰራው። ከዛ በተጨማሪ ነው ይሄን የጓሮ አታክልት ሰላጣ፣ ጎመን እየሰራ ያለሁትና ጥሩ ነው። በጣም ተጠቃሚ ሆኛለሁ። በትርፍ ሰዓቴ ነው የምሰራው። በጣም አሪፍ ነው። እኔ ሊያደርጉልኝ የሚገባ ድጋፍ የምለው ያው ሰፋ ያለ ቦታ ሆኖ ከዚህ የተሻለ ተሻሽቶ እድሉ ቢመቻችልኝና ብሰራ በጣም እለወጣለሁ ብዬ አስባለሁ።
ክብረት ይስጥልኝ። ወይዘሮ እመቤት እባላለሁ። 10 ሆነን ነው የተደራጀ ነው። ወረዳው ነው ያደራጀን እና ቦታም የሰጠው ወረዳው ነው። እዚህ ጋር ያሉት ጫጩቶች ናቸው። 50 ጫጩቶች ላይ ደግሞ 60 ሰጥቶናል ወረዳ። እንቁላል ጣይ እንቁላል እየሸጥን መኗቸውን እየገዛን እየሰራን ነው። ሴቶችና ህጻናት 24 ሺህ ብድር ሰጥቶናል። በሱ እየተንቀሳቀስን ነው። ወደፊት እንግዲህ መንግስት ደግሞ እንዲያበረታታን የሚያስፈልገውን ድጋፍ እንዲያደርግልን በትህትና እንጠይቃለን። እነዚህ ገና የ2 ወር ናቸው። 10 ነን። ወረዳውን ያደራጀን 10 ነን። ቦታውንም የሰጠን ሼዱንም ሁሉን ነገር ማቴሪያሉን ያቀረበልን እሱ ነው። እንቁላል ጣይ ናቸው። ወረዳውን የደገፈን ለሴቶች ብሎ የሰጠን ዶሮቹን እየሸጠን እየበረታን ነው እና የስራ እድሉን የሰጠን ወረዳው ነው። የበለጠ ደግሞ አስፋፍተን እንድንሰራ ከጎናችን እያበረታታን ነው። ወረዳው ነው የሰጠን ማቴሪያሉንም ቦታውንም ብድርም ለሴቶችና ህጻናት 24 ሺህ ብር ሰጥቶናል። ከወለድ ነፃና እያበረታታን ነው። ወረዳው ክብረት ይስጥልን። ከስራ አስኪያጁ እስከታች ላሉት ለአቶ መሳይ ወጣት ዋናው አመራር ተድላ ሞራል ሰጥቶን እዚህ ስራ ውስጥ እንድንገባ ላበረታቱን ለወረዳ ሰራተኞች ሁሉ ክብረት ይገባችኋል። ወደፊት ደግሞ ወጣቱ ከኛ ተረክቦ አስፋፍቶ እንዲሰራ እኛም አሁን ተስፈኛ ነን። አገር ለማስጠራት የእናት ጀግና ለመባል ነው የምንፈልግ።